ብሪታንያ ጥገኝነት ፈላጊ ስደተኞችን ወደ ሩዋንዳ ለመላክ የያዘችውን እቅድ ትተዋለች። ብዙ መቶ ሚሊዮን ዶላሮች የወጣበትን እቅድ ለማካካስ ግን አማራጮችን እያፈላለገች ይመስላል። በሪሺ ሱናክ የሚመራውን ወግ አጥባቂውን መንግስት ያስወገደው የእንግሊዝ ምርጫ እስኪካሄድ እስካለፈው ሰኔ ወር ብቻ 11,247 የሚበዙት አፍሪካውያን ስደተኞች የእንግሊዝ ቻነልን አቋርጠው ብሪታንያ ደርሰዋል። የስደተኞች ነገር አሳሳቢ ደረጃ ላይ ደርሷል ብሎ ያመነው በጠቅላይ ሚኒስትር ሪሺ ሱናክ የሚመራው ወግ አጥባቂው ፓርቲ ይህንን ስደተኞች ወደ እንግሊዝ የሚያደርጉትን ፍልሰት ያስቆማል ያለውን እቅድ ይፋ አደረገ። ምስራቅ አፍሪካዊቷ ሀገር ሩዋንዳም ተባባሪ ለመሆን ፈቀደች። እናም ሁለቱ ሀገሮች በተስማሙት መሰረት እንግሊዝ የጥገኝነት ፈላጊ ስደተኞችን ጉዳይ የማየው ስደተኞቹ ወደ ሩዋንዳ ከተጓዙ በኋላ ይሆናል አለች። ይህንንም የቀድሞው ጠቅላይ ሚኒስትር ሪሺ ሱናክ ይፋ አደረጉ። ይህ ከሆነ 2 ዓመት አልፎታል።
Enough is enough. These flights are going to Rwanda. Starting from the moment that the bill passes, we will begin the process of removing those identified for the first flight.
በዚህ የእንግሊዝ እቅድ መሰረት ከ2022 የመጀመሪያ ወር አንስቶ ወደ እንግሊዝ የሚገቡ ስደተኞች የጥገኝነት ጥያቄያቸውን ሩዋንዳ ሆነው ያቀርባሉ። የጥገኝነት ጥያቄያቸው ተቀባይነት ካገኘም በሩዋንዳ የመኖር ፈቃድ ይሰጣቸዋል። ዳግም ተመልሰው ግን ወደ እንግሊዝ ምድር አይገቡም። የጥገኝነት ጥያቄው ውድቅ ከሆነ በሩዋንዳ ለመኖር አሊያም ወደ ሌላ ሀገር ለመሻገር በሌላ መንገድ ጥያቄ ማቅረብ ይችላሉ ይላል ሰነዱ። ይህንን እቅድ በጊዜው የብሪታንያ ፓርላማም ተቀብሎ አጽድቆታል። የእንግሊዝ ፓርላማ እቅዱን በ2022 ሚያዝያ ወር ላይ ሲያጸድቀው በውሳኔው መሰረት ወደ ሩዋንዳ ለመጓዝ ግዴታ ውስጥ የሚገቡ 52,000 ስደተኞች እንግሊዝ ምድር ደርሰው ነበር። የተወሰኑት የብሪታንያ እቅድ ያሰጋቸው ስደተኞች በኃይል ወደ ሩዋንዳ ከመወሰድ በሚል ወደ ጎረቤት አየርላንድና ሌሎች ሀገሮች ዳግም ለመሰደድ ተገደዋል። ወግ አጥባቂውን የሪሺ ሱናክን መንግስት በምርጫ አሸንፈው ጠቅላይ ሚኒስትር የሆኑት ኬር ስታርመር ገና ወደ ስልጣን እንደመጡ ስደተኞችን ወደ ሩዋንዳ የመላኩ ውሳኔ ውድቅ ተደርጓል አሉ። እቅድና ውሳኔውን ያበቃለትና የተቀበረ ሲሉም ጠሩት።
Look, the Rwanda scheme was dead and buried before it started. It's never been a deterrent.
ጥገኝነት መጠየቅ መሰረታዊ ሰብአዊ መብት ነው በሚል የተባበሩት መንግስታት የሰብአዊ መብቶች ኮሚሽንና ሌሎች ድንጋጌዎችን በመጥቀስ የእንግሊዝን እቅድ ብዙዎች ተቃውመውታል። በጎርጎሮሳዊ 1951 የወጣው የፍልሰተኞች ስምምነት ፍልሰተኞች ጥገኝነት በሚጠይቁበት ሀገር መብትና ደህንነታቸው ሊጠበቅ ይገባል የሚል ድንጋጌን መያዙን የሚያነሱት እንደነ ኢንተርናሽናል ሬስኪው ኮሚቴ ያሉት ተቋማት እንግሊዝ የዚህ ስምምነት ፈራሚ ሀገር መሆኗን ይጠቅሳሉ። መጠጊያዬ ብለው በመናኛ ጀልባ ባህር አቋርጠው የሚመጡ ስደተኞችን 4000 ማይል አርቆ ወደ ሩዋንዳ መላክም ከዚሁ እንግሊዝ ፈራሚ ከሆነችበት ስምምነት የወጣ መሆኑን በማንሳት ይቃወሙታል። ስደተኞቹን ተቀባይ ሀገር ተብላ ተመርጣ ብዙ ሚሊዮን ዶላሮች የፈሰሰበት መሰረተ ልማት የተሰራባት ሩዋንዳ ያላትን የሰብአዊ መብት አያያዝ ደረጃና ደህንነቷንም በማንሳት ተቃውሟቸውን የሚያሰሙም ብዙዎች ናቸው። የአዲሱን መንግስት መምጣት ተከትሎ ውድቅ የተደረገው ስደተኞችን ወደ ሩዋንዳ የመላክ እቅድ 300 ጥገኝነት ፈላጊዎችን ለመላክ እንግሊዝ እስከ 600 ሚሊዮን ፓውንድ እንድታወጣ የሚያደርጋት እንደሆነም ተነስቷል። አንድም ስደተኛ እንግሊዝ ወደ ሩዋንዳ ባትልክም በስምምነቱ መሰረት ሩዋንዳ 220 ሚሊዮን ፓውንድ አስቀድሞ ተከፍሏታል። ስምምነቱ በ3 ዓመት ጊዜ ውስጥ ተጨማሪ 150 ሚሊዮን ፓውንድ ሩዋንዳ እንደሚከፈላትም ያብራራል። የመጓጓዣ ቲኬት፣ የመቋቋሚያ ክፍያና ሌሎች ሲጨማመሩበት እቅዱ 300 ስደተኞችን በሩዋንዳ ለማኖር እስከ 600 ሚሊዮን ፓውንድ ወይንም 760 ሚሊዮን ዶላር ገደማ እንግሊዝ እንድታወጣ የሚያደርጋት ነው ተብሏል። ይህ ደግሞ በወጪ ደረጃ እንኳን ከታየ የሚያዋጣ አይነት አይደለም ይላሉ የሐሳቡ ተቃዋሚ ፖለቲከኞች። የቀድሞው ለመባል የበቁት ወግ አጥባቂው ጠቅላይ ሚኒስትር ሪሺ ሱናክ ግን ብሪታንያ በአነስተኛ ጀልባ ድንበር አቋርጠው ለሚገቡ ስደተኞች ለሆቴል ማረፊያና ለሌሎችም ወጪዎች በቀን እስከ 8 ሚሊዮን ፓውንድ ታወጣለች ብለዋል። ስደተኞችን ወደ ሩዋንዳ የመላኩ ውጥን በሂደት አዋጪ መሆኑ አይቀርም ሲሉም ይናገራሉ። ብዙ ሀገራት የእቅዱ ተባባሪ ለመሆን ባልፈቀዱበት ሁኔታ እኔ ጋ ይምጡ ብላ ለመቀበል የፈቀደችው ሩዋንዳን ስም እያነሱ ብዙዎች የዚህ ተባባሪ መሆን የለባትም ነበር ሲሉ ይከሷታል። ፕሬዚዳንት ፖል ካጋሜ ግን ይህንን ስምምነት የፈረምነው ለገንዘብ ብለን አይደለም ይላሉ። በየጊዜው ስደተኞችን የመቀበል ጥሩ ስም አለን የሚሉት ካጋሜ በእንግሊዝ ዓይን ያስገባንም ይሄው ስራችን ነው ሲሉ ይናገራሉ።
Some people say that United Kingdom gave us money and then they want to dump people here. No, we don't do that kind of thing. We don't buy and sell people. We can't do that.
ስደተኞችን ለመቀበል በእንግሊዝ መንግስት ወጪ በርከት ያሉ ግንባታዎችና የመሰረተ ልማት ስራዎች በኪጋሊ መሰራቱ ይነገራል። የእቅዱን ውድቅ መደረግ ተከትሎ ካጋሜ ለቢቢሲ ሲናገሩ እንግሊዝ ያወጣችውን ወጪ መልሳ ማግኘት የምትችልበት እድል ስለመኖሩ ተናግረው ነበር። ቆይተው ግን የፕሬዝዳንቱ ቃል አቀባይ ጉዳዩን በተመለከተ ሲያብራሩ ገንዘብ የመመለስ ግዴታ ሩዋንዳ የለባትም ብለዋል።
Commencé à être mise en exécution.
Actually, it is the UK government that has terminated the treaty and not Rwanda. This was not a loan given to Rwanda, this was money sent to Rwanda to carry out specific actions. These actions have been carried out. There is no reason why these funds should be returned.
ከሰሞኑ ደግሞ እንግሊዝ በሩዋንዳ የገነባችውን የስደተኞች መቀበያ መሰረተ ልማት ጀርመን ልትጠቀምበት እንደምትችል ተሰምቷል። ፍሪ ዴሞክራቲክ የተሰኘው በጀርመን የገዢው ጥምር መንግስት አካል የሆነው ፓርቲ አባል የሆኑት ጆአቺም ስታምፕ በጀርመን በኩል በሩዋንዳ ያለውን መሰረተ ልማት የመጠቀም ፍላጎት ስለመኖሩ ተናግረዋል። ቆይቶ በእንግሊዝ የጀርመን አምባሳደር ሚጌል በርገር በጀርመን በኩል ያለው ንግግር ዓለም አቀፍ የሰብአዊ መብት መርህን ባከበረ መንገድ ከተባበሩት መንግስታት ጋር በመተባበር በሶስተኛ ሀገር የጥገኝነት ፈላጊዎችን ጉዳይ ማየትን የተመለከተ እንጂ ጀርመን ስደተኞችን ከሀገር የማስወጣት እቅድ የላትም፣ ይህንንም ልታውቁት ይገባል ሲሉ በጉዳዩ ላይ ማስተካከያ ሀሳብን ሰጥተዋል። ቀድሞ የተከፈለኝን ገንዘብ የመመለስ ግዴታ ውስጥ አልገባውም ያለችው ሩዋንዳ አሁን እንግሊዝ በኪጋሊ ያስገነባችውን መሰረተ ልማት ለሌላ ሀገር አሳልፋ ብትሰጥስ ይህንን አይሆንም ብላ ማስቆም ትችላለች የሚለው በጊዜ ሂደት የሚታይ ይሆናል። መረጃዎችን ከቢቢሲ፣ ከዘ ኢንዲፔንደንት፣ ከፋይናንሻል ታይምስ፣ ከታይም እና ሌሎች የመረጃ ምንጮች ያሰባሰብናቸው።